ሀገራዊ መግባባት ለብሔራዊ አንድነት በሚል መሪ ሀሳብ እየተከበረ የሚገኘው 19ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በአዲስ አበባ ከተማ ፓናል ውይይትን ጨምሮ በተለያዩ ዝግጅቶች እየተከበረ ይገኛል። የአዲስ አበባ ከተማ ሴቶች ሕጻናትና ማህበራዊ ጉዳይ ቢሮም በወረዳ ደረጃ ሲያከብር የቆየውን ቀኑን ማጠቃለያ አካሂዷል። በዚሁ በዓል ማጠቃለያ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልከድር እንዳሉት፣ አካታችና እውነተኛ ህብረ ብሔራዊ ስርዓት ለመገንባት እየተሰራ ባለው ሴቶችን በማሳተፍና ተጠቃሚ በማድረግ ውጤታማ ተግባራት ተመዝግበዋል።
ሴቶችን ከማሳተፍና ተጠቃሚነታቸውን ከማረጋገጥ አንጻር በተወሰዱ የሪፎርም እርምጃዎች፣ በተመዘገቡ ውጤቶችና በቀሩ ትኩረት በሚሹ ጉዳዮች ዙሪያ ሰፊ የሀሳብ ልውውጦች ተደርጓል። ሴቶችን ወደ ውሳኔ ሰጪ የፊት አመራርነት በማምጣት ረገድ የወሰደው እርምጃ ነው። እነሆ ዛሬ ከምን ጊዜም በላይ በፌዴራል፣ በክልል ሆነ በከተማችን አስተዳደር ደረጃ በቁልፍ የልማትና የእድገት ጉዳዮች ላይ ውሳኔ በሚሰጥባቸው የመንግስት ኃላፊነት ቦታዎች ሴቶች ከምን ጊዜም በተሻለ ቁጥር የአመራርነት ቦታ ይዟል።
በቤተሰብ ግንባታ ሂደት ከፍተኛ ሚና ያላቸው ሴቶች ሀገር ተረካቢ ትውልድን በስነ ምግባር በመገንባትና የተሳሳቱ አስተሳሰቦችን በማረም የአብሮነትና አንድነት እሴቶችን መገንባት እንደሚጠበቅም ነው ወይዘሮ ቡዜና ያሳሰቡት።
ለሁሉም ነገር መሰረቱ ሰላም ነውና ለሰላም ግንባታ ጠቃሚ የሆኑ የአብሮነት፣ የአንድነት፣ የውይይትና ምክንያታዊ ክርክር በማድረግ እውቀትን የማስፋት፣ የተሳሳቱ አስተሳሰቦችና አመለካከቶችን የማረም ባህል እንዲጎለብት በትጋት መስራት ይጠበቅብናል።
ቀኑ በየዓመቱ ሲከበር ብዝሃነት ላይ የተመሰረተ አንድነት እንዲዳብር እያስቻለ መጥቷል ያሉት የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ወይንሸት ዘሪሁን፣ ለሴቶች እኩልነት መረጋገጥ፣ ተጠቃሚነትና ተሳትፎ ማደግ በዓሉ ጉልህ ሚና አበርክቷል ብለዋል።
የሕዝባችንን ህገ መንግስታዊ መብቶች ለማስከበር፣ ብዝሃነት እንዲጠናከር፣ አብሮነትና ወንድማማችነት ስር እንዲሰድና በአጠቃላይ ጤናማ የፌዴራል ስርዓት እንዲጎለብት የሚያግዝ የተለያዩ ተግባራት የሚከናወኑበት በመሆኑ ለሴቶች ተሳትፎና ተጠቃሚነት የጎላ ሚና ያለው ነው። በተለይም ለሴቶች የብሔር ብሔረሰቦችን ህዝቦች ቀን ሰፋ ያለ ትርጉም ያለውና በዋነኛነት ተሳታፊነታቸውን የሚያስመሰክሩበት እንዲሁም በእኔነት ስሜት የሚመለከቱት መሆኑን በተለያዩ ቤተሰባዊና ሀገራዊ ኃላፊነቶች ጭምር ያሳዩበትና የሚያሳዩበት ትልቅ ዕድል የፈጠረ ሁለንተናዊ በዓል መሆኑ ይታወቃል።
ሴቶች ህገ መንግስቱ ያጎናጸፋቸውን መብት ተጠቅመው በፍትሐዊነት ተጠቃሚ እንዲሆኑ አስችሏል ያሉት የመድረኩ ተሳታፊዎች፣ እነዚህ መብቶች በዘላቂነት እንዲከበሩም ብሔሮች፣ ብሔረሰቦችና ህዝቦች በጋራ ሆነው ህብረ ብሔራዊ ሀገርን መገንባት ይገባል ብለዋል።
አንደኛ እርስ በርስ እንድንተዋወቅ፣ ሁለተኛ ብሔር ከብሔረሰቦች አንድ ላይ በመሆናችን አንድነታችንን የምንገልጽበት ስለሆነ እጅግ አድርገን ደስ ነው የሚለን። በጋራ መስራት፣ በጋራ ቋንቋን ማዳበር፣ በሀገርን መገንባት አለብን ብዬ ነው የማምነው።
ከልጆቻችን ጀምረን የተሻለች ሀገር፣ ህብረ ብሔራዊ አንድነቷ የተረጋገጠበት ሀገር ለመገንባት የሴቶች ተጠቃሚነት ጉልህ ሚና የሚያሳየው በዚህ ሁኔታ ነውና የሁላችንም እኩል ተሳትፎ ማሳየት መቻል አለብን ማለት ነው።